የድሃ ልጅ ፍቅር ክፍል 6፣ በእውነተኛ ሕይወት ታሪክ ላይ የተመሰረተ። የመጨረሻ ዓመት ተመራቂ ስለሆንኩ በጣም ተወጥሬ እያጠናሁ ነው። አንደኛ ሴሚስተር አልቆ ሁለተኛው ሴሚስተር ላይ ነን። አጋጣሚ library ከሚሄድ ማንም dorm ውስጥ ስለሌለ እዚሁ ላጥና ብዬ እያጠናሁ ነበር። ድንገት ስልኬ ጮኸ። ሜላት ነበረች። ስልኩን አነሳሁት። የእኔ ፍቅር እንዴት ነሽልኝ አልኳት። ድምጿ ደስ አይልም ነበር። አለሁልህ፣ እንዴት ነህልኝ ውዴ አለችኝ። ሜላት የሆነ ነገር ካልሆነች በስተቀር እንደዚህ ፍዝዝ ብላ አታወራኝም። ደግሞ ምን ተፈጠረ ወይ አምላኬ አልኩ በልቤ። ምን ነው የኔ ፍቅር፣ ምን ሆንሽብኝ? ድምፅሽ ትክክል አይደለም አልኳት። ውዴ ግራ ገብቶኛል ብላ ማልቀስ ጀመረች። ምንድን ነው? ምን ተፈጠረ? ንገሪኝ አልኳት። አባቴ መልስሽ ከዛሬ እንዳያልፍ ወይ እሺ ወይም እምቢ ብለሽ መልሱን ማታ እንድትነግሪኝ ብሎኛል አለችኝ እያለቀሰች። ደነገጥኩ በጣም። ምን ትበላቸው? የእኔ ፍቅር ተረጋጊ፣ መፍትሄ አናጣም አልኳት። እሺ በይ እንዳትለኝ ብቻ አለችኝ በጩኸት። አላደርገውም የኔ ፍቅር አልኳት። አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። እሷም አፈቅርሃለሁ፣ እሺ መቼም አልለየህም፣ ሁሌም አብሬ ነኝ። ለማንኛውም በቃ በኋላ አወራሃለሁ ብላኝ ስልኩ ተዘጋ። ተረበሽኩ። ግን ምን ላድርግ? ምንም ማጥናት እንኳን አልቻልኩም። ዝም ብዬ ቁጭ አልኩ። ከሜላት ጋር ሆኜ ያሳለፍኳቸውን እያንዳንዱን ጊዜና ሰዓት ድቅን ብለው በትዝታ ወሰዱኝ። ሜላት ስልኩን ዘግታ ባንክ ሄዳ ያላትን ብር እንዲሁም ሌላ ብር ጨምራ ወደ እኔ account ውስጥ ታስገባዋለች። እኔ ምንም የማውቀው ነገር አልነበረም። ሜላት ይህንን ያደረገችው አባቷ ጨክነው ከቤት ብትባረር እንኳን ለትንሽ ጊዜም ቢሆን ይሆናል ብላ አስባ ነበር። ወደ ቤቷ ከመሄዷ በፊት ደወለችልኝ። አባቷን በፍጹም ማሳመን ስለማትችል በቃ አልፈልገውም፣ ማግባት አልፈልግም ብላ መልስ ለመስጠት እንደተዘጋጀችና ወደ ቤት መግባቷን ነግራኝ ስልኩ ተዘጋ። እኔም ጸሎቴን ቀጠልኩ፣ ምንም እንዳይፈጠር። አምላኬ ሆይ አደራህን አልኩት። በቃ ግራ ስለገባኝ ለእናቴ ደወልኩላት። ሰላም ካልኳት በኋላ ድምፄ ስለተቀየረባት ምን ሆንክ ብላ ጠየቀችኝ። መቼም የእናት አንጀት ሆኖባት ምን ነው ልጄ ራበህ ጠማህ ምንድን ነው ድምፅህ አለችኝ። እኔም ሁሉን ነገር ነገርኳት። ጨንቆኛል አልኳት። አይዞህ አምላክ ያውቃል ልጄ አለችኝ። እሺማ ምን አደርጋለሁ በጸጋ መቀበል ነው ብዬ አሰብኩ። ልጄ ዓላማህን እንዳትረሳ፣ ይቺ ልጅ አንተ ከሆነች የትም አትሄድም። እሺ በትምህርት በርትተህ እኔንም እሷንም ማስደሰት ይኖርብሃል አለችኝ። እናቴ እውነቷን ነው። እሺማ በቃ ሰላም ደሩ ብዬ ስልኩን ዘጋሁት። እናቴ ያለችኝን ነገር እያሰብኩ ደብተሬን ማገላበጥ ጀመርኩ። ግን ጥናት ማጥናት አልቻልኩም። ወዲያው ሜላት ደወለች። ምን ተፈጠረ አልኳት በፍጥነት። ተረጋጋ፣ ምንም አልተፈጠረም። አባቴ ድንገት ስራ ተብሎ ነገ ከከተማ ስለሚወጣ በጊዜ ተኝቷል። ከሳምንት በኋላ ፈጣሪ ያውቃል አለችኝ። ተመስገን ጌታዬ አልኩ። ደስ አለኝ። ትንሽ ተሳስቀን ደህና ደሪ ደህና ደር ተባብለን ስልኩ ተዘጋ። ከዚህ በኋላ ማጥናት አለብኝ ብዬ ማጥናት ጀመርኩ። በማግስቱ ጠዋት ስልኬን ትቼ ወደ ትምህርት ቤት ገብቼ ስለነበር ስልኬ ሲደወል ማወቅ አልቻልኩም። በደንብ በጥሩ መንፈስ ተማርኩኝ። Library ም ገብቼ ሳጠና ቆየሁ። ከዛ ሜላቴ ትዝ ስትለኝ ልደውልላት ብዬ ወደ dorm ኣችን ሄድኩ። ስልኬን ሳነሳው ያየሁት missed call ከ200 በላይ ነበር። እናቴና ሜላት ነበሩ። ደነገጥኩ። ስልኬን አንስቼ በመጀመሪያ እናቴ ጋር ደወልኩ፣ ግን አታነሳም። ለሜላትም ስደውል ስልኩ አይሰራም። ምን እንደተፈጠረ ማወቅ አልቻልኩም። ግራ ገባኝ። በዛው ደቂቃ ትንሽ ቆይ መልሼ እደውላለሁ የሚል message በሜላት ስልክ ተላከ። ከትንሽ ቆይታ በኋላ ሜላት ደወለች። በፍጥነት አነሳሁት። ምንድን ነው? ምን ተፈጠረ ሜላቴ አልኳት። ተረጋጋ፣ ምንም አልተፈጠረም አለችኝ። እና ለምን ይህን ያክል ጊዜ ደጋግማችሁ ደወላችሁ አልኳት። የኔ ውድ እንዳትደነግጥ፣ በጥሞና አዳምጠኝ አለችኝ። እሺ አልኳት። ግን ምንድን ነው አልኳት። ልቤ ፍርሃት ፍርሃት እያለው ካልተረጋጋህ አልነግርህም አለችኝ። እሺ እሺ ንገሪኝ አልኳት ለመረጋጋት እየሞከርኩ። ይኸውልህ የኔ ፍቅር፣ ዛሬ ትንሽ ችግር ተፈጥሯል። አንተ ትምህርት ልትጨርስ አንድ ወር ነው የቀረህ አይደል? እኛ ደግሞ ይህችን አንድ ወር በዘዴ ማለፍ ይኖርብናል አለችኝ። ምንድን ነው ግራ ገባኝ እኮ ንገሪኝ አልኳት። ውስጤ ግን ይበልጥ በፍርሃት ተውጧል። ምን መሰለህ የኔ ውድ፣ ማታ እንደነገርኩህ አባቴ ሌላ ቦታ ለስራ ሊሄድ ነበር። ነገር ግን ጠዋት ትንሽ ችግር ተፈጥሮ እኔ ከቤት ወጥቻለሁ አለችኝ። ደነገጥኩ። ለምን እንዴት ብዬ ጥያቄን አፋጠንኩት። ተረጋጋ፣ አባቴ ውሳኔ እንዲጠይቀኝ የማላውቀውን የማልወደውን ሰው ማግባት እንደማልችልና እንደማልፈልግ ስነግረው ከቤት አባረረኝ። አሁን እናንተ ቤት ነኝ አለችኝ። ብደነግጥም ድንጋጤን ዋጥ አድርጌው ወይኔ በጌታ እሺ በቃ እሱ ጋር ሁኚ ግን ተጠንቀቁ አልኳት። ችግር የለውም፣ እኔ ግን የደወልኩት ዋነኛው ምክንያት ይሄ አይደለም። አባቴ ምናልባት የት ዩኒቨርሲቲ እንደደረሰህና ያለህበትን ካወቀ ችግር እንዳይደርስብህ እንድትጠነቀቅ ልነግርህ ነው። ምክንያቱም በጣም ሲዝት ነበር አለችኝ። አይ ችግር የለም፣ እዚህ ምንም አይፈጠርም አታስቢ አልኳት። አባቷ እኔን ምንም ማድረግ አይችሉም። የፈራሁት ለወንድሜና ለእናቴ ነው። ምንም እንዲሆኑብኝ አልፈልግም። ሜላቴንም ማጣት አልፈልግም። እሷ ሀብታም እኔ ድሃ ሆኜ ያለን ፍቅር እሷም እንደ እኔ ድሃ ስትሆን ይዘልቅ ይሆን አላውቅም። ብቻ ግን አሁን ላይ አፈቅራታለሁ። ሁሉም ምንም አይሆኑብኝ። የሚገርመው እኔ ሳላውቅ ሜላቴ ብር በእኔ account ማስገባቷን ስትነግረኝ ደነገጥኩ። ብዙ ብር ነው፣ ስፈልግ ስፈልግ ትልክልኛለህ፣ ይቀመጥ፣ ለጊዜው ትንሽ ብር እጄ ላይ አለኝ አለችኝ። እሺ አልኳት። ሜላት እኛ ቤት መኖር ከጀመረች ሳምንት ሆኗታል። እኔም ፈተና ስለደረሰብኝ በጥናት ተወጥሬያለሁ። በቃ ብቻ ስለ ወደፊቱ አስባለሁ። አንዳንዴ ነገን አምላክ ያውቃል ብዬ እተወዋለሁ። ሜላት እኔ ጋር መምጣት ፈልጋ ነበር። እኔ ግን የፈተና ሰዓት ስለደረሰ አትምጪ አልኳት። ምክንያቱም እሷን ትቼ ማጥናት አልችልም። ግዴታ አብሬያት መዝናናት ይኖርብኛል። እሷም ስለተረዳችኝ ምንም አላለችኝም። እሺ ብላ ቀረች። ሜላቴ ስራ አቁማለች። ምንም አትሰራም። እኛ ድሮ ከምንኖርበት ቤት ለቀው ሌላ ቦታ ተከራይተው ነው የሚኖሩት። ምክንያቱም ወንድሟ ቤታችንን ያውቀው ስለነበር እንዳያገኛት በማሰብ ነበር። የሜላት እናት ለሜላት አባት ሳያውቅ ብርም አንዳንድ ነገር ያደርጉላታል። አባቷ ግን ደውለው አያውቁም። የት እንደምትኖርም ለማጣራት አልፈለጉም። ብር ስትጨርስ ተመልሳ ትመጣለች ብለው አስበዋል። እሷ ግን ወደ ቤት አልተመለሰችም ነበር። ማታ ሳጠና አምሽቼ ጠዋት ተነስቼ ሻወር ወስጄ ወደ library ሄድኩኝ። ትንሽ አጠናሁና ተመልሼ ወደ dorm ገባሁ። ሜላቴ ደወለች። በጣም እያለቀሰች ነው። አባቷ የመኪና አደጋ ደርሶባቸው ሆስፒታል ገብተዋል ተብሎ ተነግሯት ወደ ሆስፒታል እየሄደች መሆኑን ነገረችኝ። ደነገጥኩ። ምንም አባቷ ሊለያዩን ቢፈልጉም ምንም እንዲሆኑ ግን አልፈልግም ነበር። በቃ አይዞሽ ተረጋግተሽ ሂጂ አልኳት። በቃ ደረስኩ ብላኝ ስልኩ ተዘጋ። እኔም ቆሜ ቀረሁ። ይቀጥላል። ትረካውን ከወደዱት like እና share አድርጉ። ሌሎች ተከታታይ ትረካዎችንና አዝናኝ ፕሮግራሞችን ለመከታተል እንዲመቻችሁ በቀጥታ እርሶ ጋር እንዲደርስ ቻናሉን subscribe ያድርጉ። የደውል ምልክቷን ይጫኗት። እናመሰግናለን።